ፈጣሪ ይመስገን። ይኸው ቤተሰቦቼ አሁን ድኛለሁ። እንዴት ነሽ? ሰላም ደህና ነኝ፣ እግዚአብሔር ይመስገን። ያው መንቀሳቀስ ምናምን ችያለሁ። በጣም ወዳችኋለሁ። አመሰግናለሁ የተጨነቃችሁ በሙሉ። እናቴ ደውላ የማናት ቆንጆ ከየት ነው ያመጣሃት? እንደው እንዳትለቃት ጠበቅ አድርገህ ያዝልኝ፣ ከቻልክ አስተዋውቀኝ ምናምን እያለች ነበረ።
አሁን ነገ ማለት ነው ለአንተም ለቤተሰቦቻችንም ትልቅ surprise አለን።
የምርሽን ነው አለሽ?
አዎ፣ እናት አትደገምም አይደል? እና እንዴት ነው ትንሽ ነገር ነግረኸኛል ስለ እናትህ፣ ማለት አያልቅም፣ ግን እንዴት ነው ስሜታዊ የሆነህም አውርተሃል፣ በጣም እንደምትወዳትም ነግረኸኛል። እና ስለወደደችኝ ግን ደስ ብሎኛል።
እናቴ እንደዚህ ሰው ስትወድ አይቼ አላቅም። በጣም ነው የወደደች እና ገረመኝ። እኔ ልምጣ ትለኛለች። አይ ደህና ነኝ አለች እኮ ሰው ሰጥ አይ አሁንማ እሷ አላገኘህ ምናምን ማለት ሁላ ጀምራለች። አንተ መኪና የመገጨት ምክንያት እኔ ነኝ እያልሽ ብዙ ጊዜ ስታለቅሽ እንደነበረ ነግረውኛልና ለምንድን ነው እንደዛ የነበረው?
እና እንደዚህ ተሽሎክ ቆመክ እጅህ እንደዚህ ደህና ሆኖ ስላየሁት የምር በጣም ደስ ብሎኛል።
እሷን ለመተዋወቅ ስሄድ ነበር እንደዛ የሆንኩትና እስኪ ዛሬ ደግሞ በደንብ ለመተዋወቅ እንዲሁም ደግሞ ከእናንተ ፊት ላመሰግናት እዚህ ጠርቻታለሁኝ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ።
ሰላም ሰላም ሰላም፣ ውድ ነው የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛልኝ እያልኩኝ ያው ከስንት ቀን በኋላ ተመልሼ መጥቻለሁኝ። የእውነት ለመናገር እንደዚህ ብዬ ራሴ መጀመር ራሱ ናፍቆኝ ነበርና ግን እግዚአብሔር ይመስገን ሁሉም ነገር ለበጎ ነው። አሁን ላይ ደህና ነኝ። ሰሞኑን የተፈጠረውን ነገር አይታችኋል ሁላችሁም እና ግን ያው እግዚአብሔር ይመስገን በጣም ከባድ ነበር እውነት ለመናገር። ምክንያቱም ያው የሰው ልጅ ስትሆኑ ከዚህ በፊትም ብያችኋለሁ ብዙ ፈተናዎች ይገጥማችኋል ምናምን እና ከዛ መሀል እኔ ያው በትንሹ ነበር የተፈተንኩት። ግን እግዚአብሔር ይመስገን በቃ በጣም ነው ፈጣሪን የማመሰግነው። አትፈትነኝ አይባልም ግን like በቃ ፈተናውን አቅልልኝ ወይም ደግሞ ፈተናውን ማረኝ ነው የሚባለው እና እኔ እግዚአብሔር ይመስገን አይቶ ምሮኛል። እና እንደዚህ ቁሜ ራሱ አወራለሁ አላልኩም ነበረ። እንደዚህ ቁሜ እናገራለሁ አላልኩም ነበር። በጣም በሰዓቱ በጣም ነበር የደነገጥኩት። ያላሰብኩት ነገር ነበር የደረሰብኝ። በጣም ነበር ብቻ የሚያስፈራው። ቤተሰብ ምናምን ሁሉ ሰምተው ራሱ ካልመጣን ምናምን ሲሉ በቃ ደህና ነኝ ምናምን ብዬ በስንት መከራ ነው ያስቀሯቸው። እንዲሁም ደግሞ እናንተ ውድ ቤተሰቦች፣ የዩቲዩብ ቤተሰቦቼ ደግሞ በቃ አደጋው ከተከሰተብኝ ሰዓት ጀምሮ እስከ አሁን ድረስ በጣም ብዙ ሰዎች እየደወላችሁልኝ፣ በጣም ብዙ ሰዎች እየተጨነቃችሁ እንደሆነ በጣም ብዙ ነገር አይቼበታለሁኝ። ብዙ መልእክቶቻችሁን አይቻለሁ። እንዲሁም ደግሞ ቪዲዮ ከተፖሰተ በኋላ comment ኡንም እያየሁት ነበረ እና ይህን ያክል የሰው መውደድ የሰው ፍቅር ስላለኝ በጣም እግዚአብሔርን አመሰግነዋለሁ። እናንተንም በጣም ወዳችኋለሁ፣ አመሰግናችኋለሁ ማለት ነው። እና ዛሬ ከስንት ቀን በኋላ ያው እንትን የተባለው ተፈቶልኛል። አሁን ላይ ደህና ነኝ። የእውነት ለመናገር እያንቀሳቀስኩት ሁላ ነውና እግዚአብሔር ይመስገን ለሁሉም ነገር በጣም ደህና ነኝ። በጣም አመሰግናለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ግን ይሄ ሁሉ ነገር ሲሆንብኝ በጣም ነበር የፈራሁት። ምክንያቱም እንደነገርኳችሁ ብዙ ያሰብኩት ነገር ነበረኝ፣ ብዙ ያለምኩት ነገር ነበረኝ እና በቃ like ምን አሳሰበኝ like የሆነ ያሰብኩትን ነገር ሳላሳካ በቃ አላ የሰው ልጅ ህይወት ለካ ያሰበውን ነገር ሳያሳካ እንደዚህ ባጭሩ መቅረት አለ ምናምን እና በቃ በጣም ነበር የተሰማኝ። በጣም ነበረ አላ ያሳለፍነው ጊዜ አሁን ብዙዎቻችን ምን እንደሚገጥመን አናውቀውም ነገር እና ይሆናል የተሰጠን ቀን ዛሬ ስለሆነ ይችን ቀን ሁላችንም በቻልነው መጠን ጥሩ ነገር በመስራት እንዲሁም ደግሞ ፈጣሪያችንን በማመስገን በቃ በጣም የምሬን ነው የምላችሁ፣ ነገሮች የሚገቧችሁ ወይም ደግሞ የአንድ ነገር ዋጋ የሚገባችሁ፣ የእናንተ ሙሉነት የእናንተ ሙሉ ሰውነት የሚገባችሁ በቃ ጤነኛ ሆናችሁ ተንቀሳቅሳችሁ ምናምን ስትበሉ አይደለም። ትንሽ ነገር ተይዛችሁ አልጋ ላይ ቁጭ ብላችሁ like በቃ ያለፈውን ነገር ማስታወስ ስትጀምሩ ነው የሁሉም ነገር ጥቅም። ለካ እንደዚህ መተንፈስም እንደዚህ ተንቀሳቅሰው መብላትም ምን ያክል እንትን ነው። የሰው ልጅ ገንዘብ አጣው ብሎ ይጨነቃል እንዴ? ገንዘብ ማለት እኮ በጣም የምሬ ነው የምላችሁ። በቃ አልጋ ላይ ሆናችሁ ለትንሽ ሰዓት ተኝታችሁ ብታዩት በቃ የሆነ ይጨንቃል ሁሉ ነገር። እና ፈጣሪ ከዛ ነገር ይሰውራችሁ ሁላችሁንም። ይሄ ነገር እንዳይከሰት ከእናንተ ላይ ሁሌም ቢሆን በቻላችሁት መጠን ማመስገንን መቻል አለባችሁ። በቃ ምስጋና፣ ፈጣሪ ከኛ ምንም አይፈልግም። እሱ ነው ለኛ ብዙ ነገር የሚያደርገው። እኛ ግን ለሱ ማድረግ ያለብን በጣም ትንሽ ነገር ነው። እሱም ደግሞ ምስጋና ነው በቃ። ስለዚህ ሁላችሁም ባላችሁ ነገር በቃ አታማሩ፣ ፈጣሪያችሁን አመስግኑ። እና እኔ እግዚአብሔር ይመስገን ብዙ ያሰብኩትን ነገር ብዙ step እየሄድኩኝ ነበረ። እውነት ለመናገር በቃ እየታገልኩ ነበረ ነገሮችን ለማስተካከል፣ ነገን የተሻለ ለማድረግ ምናምን። እና በመሀል እንደዚህ ሲሆን በጣም ደንግጬ በጣም በቃ ተሰምቶኝ ነበረ። እምድን ሁላ አልመሰለኝም ነበር። ግን ፈጣሪ ሁሉን ነገር ሲያቀለው normal አድርጎ እንደዚህ አድርጎኛል ማለት ነው። እና ሁላችሁንም በድጋሚ አመሰግናለሁኝ። ስለዚህ ይሄ ሁላ ነገር ሲደረግብኝ ደግሞ ከጎኔ የነበሩ፣ ከጎኔ ያልተለዩ በጣም ብዙ ሰዎች ነበሩ። ከእናንተ ከቤተሰቦቼ ውጭ እየደወሉ ከሚጠይቁኝ ውጭ አብረው ከኔ ጋራ እንትን ሲሉ የነበሩ ምናምን በጣም እነሱን ማመስገን እፈልጋለሁኝ። እነ ሶፊያን፣ እነ ኤንዲን፣ እነ ናዲያን፣ እነ መቅዲ በጣም አመሰግናለሁ። በጣም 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 ማመስገን እፈልጋለሁ። እንዲሁም ደግሞ ሌሎች ጓደኞቼ እዚህ ያሉት እንዳለ ዩቲዩበሮችንም ሁሉንም ማመስገን እፈልጋለሁ። ነበሩ እየመጡ ሲጠይቁኝ ምናምን በጣም በጣም አመሰግናለሁ። Specially በጣም በቃ ታምሜ ሳለ ያው አደጋው የመከሰቱ ምክንያት እኔ ነኝ ብላ እስከ ማዘን እስከ መከፋት ድረስ የደረሰችው፣ የምሬ ነው የምላችሁ። ያው ነገሩ በእሷ ምክንያት አይደለም እንደዛ የሆነው፣ ፈጣሪ ስለፈቀደው ነው። ግን ደግሞ በቃ ያ ነገር የሆነው በእኔ ነው ብላ እስክታስብ እሷ አላ በቃ በጣም ነበረ የሆነ ሳትመጣ አትውልም፣ እኔ ጋር መታ ምግብ ሳትሰራልኝ አትሄድም። እንደ ድንገት እንኳን ማለት ነው ጠዋት መታ ከሆነ ከሰዓት መምጣት ካልተመቻት ሳትደውልልኝ ውላ አታውቅምና እሷንም ላመሰግናት ዛሬ ከጎኔ ተገኝታለች። ያው በደንብ አልተዋወቅኳትም። እሷን ለመተዋወቅ ስሄድ ነበር እንደዛ የሆንኩትና እስኪ ዛሬ ደግሞ በደንብ ለመተዋወቅ እንዲሁም ደግሞ ከእናንተ ፊት ላመሰግናት እዚህ ጠርቻታለሁኝ። እስኪ ሰላም ነይ እስኪ ወደዚህ። እንዴት ነሽ? ሰላም ነው? ደህና ነሽ?
እንዴት ነህ?
አለሁ እግዚአብሔር ይመስገን። ሁሉ ሰላም
አለሁ። ቤተሰቦችን ሰላም ልበላቸው።
እሺ ሰላም በያቸው።
ሰላም የጆሲ 27 ቤተሰቦች፣ ሀገር ውስጥም ከሀገር ውስጥ ውጭም ያላችሁ እንዴት ናችሁ? ቪዲዮ ላይ ለሁለተኛ ጊዜ ነው ስገባ እና ባለፈው እንደተናገርኩት ያን ያህል አይደለሁም ቪዲዮ ላይ ምናምን social media ላይ ያን ያህል አይደለሁም። ግን ያው
አሁን ትለምጃለሽ።
አዎ እየለመድኩ ከባለፈው አልሻልም።
ቀስ በቀስ ነው የሚለመደው። እውነት ለመናገር የምር ግን social media እንደዚህ ብዙም አይደለሽም አይደለ?
አይ ጭራሽ ማለት እንዴት ነው normal የምታየው ምናምን ነገር አለ፣ ግን ያን ያህል ጊዜ ሰጥቼው እንደዚህ ሰዓቴን ተጠቅምበት ምናምን ያን ያህል አይደለም።
አታውቂም?
አይ ጭራሽ።
ስለዚህ እንግዲህ ዛሬ እዚህ የጠራሁሽ እውነት ለመናገር ያው ብዙ ጊዜ እንዲህም እያሉኝ ስለነበረ ነው። ከሆስፒታል ጀምሮ እስከ ወጌሻ ቤት ምናምን ትላንት ሂጄ እስከምፈታበት ሰዓት ድረስ አብረሽኝ ነበርሽና እሱን ነገር አንደኛ ማመስገን እፈልጋለሁ። ሁለተኛ ደግሞ የዚህ ነገር አንተ መኪና የመገጨት ምክንያት እኔ ነኝ እያልሽ ብዙ ጊዜ ስታለቅሽ እንደነበረ ነግረውኛልና ለምንድን ነው እንደዛ የነበረው?
ማለት እንዴት ነው ከኤንዲ ጋር አወራንበት። አንተ ሆስፒታል በገባህበት ሰዓት ላይ ምንድን እንደተፈጠረ ሁሉም ነገር ስጠይቀው እንዴት ነው ልክ አንቺን አይቶሽ ምናምን አንቺን ለመታወቅ ልክ ሲመጣ ነው ምናምን ሲለኝ የሆነ በልብ የሚሰማ ነገር አለ። ሲጀመርም እንዴት ነው normal ሰውን ብታይ ታዝናለህ ከልብ፣ ጭራሽ ደግሞ በአንተ ምክንያት እንደሆነ ስታስበው ጭራሽ ይጨምራል።
ያለው ነገር እና እንደዛ ሲለኝ ኤንዲም ከበደኝና እንዳየሁ አንተም ጥሩ ልጅ ነህ እና ጭራሽ እንዴት ነው በቃ ማለት በእኔ ምክንያት ማንም ምንም እንዲሆን አልፈልግም።
አይ ግን እውነት ለመናገር እኔ ምክንያቱ አንቺ ነሽ ብዬ አላስብም። እኔ ወደ አንቺ የመጣሁት ያው ሶፊያም ስለነገረችኝ ሌሎች ልጆችም ያውቁሻል እዛ አካባቢና ያው ሁሌ በዚህ ስናያት ምናምን የሆነ እንዲህ ለሰዎች ስትሰጥ፣ ለሰዎችን ስታግዝ፣ የተቸገሩ ሰዎችን ባላት አቅም ስትረዳ ነው የምናያት ሲሉ እንዴ እንደዚህ የምትሰራ ልጅ ከሆነችማ ምን ችግር አለው ሂጄ ስራው ላይ በርችበት ብላትና ብንተዋወቅ ምናምን ብዬ ወደ አንቺ ስመጣ ነው ነገሩ የተፈጠረው። ስለዚህ የነገሩ መንስኤ ግን አንቺ ነሽ ማለት አይደለም። እውነት ለመናገር ግን በቃ ይሄ ፈጣሪ የፈቀደው ነገር ነው። አንቺ ግን በጣም እዛ ውስጥ ላይ ብዙ ነገር አይቼበታለሁ፣ መልካምነትሽን አይቼበታለሁ እና የምር በጣም ደስ ብሎኛል ስላወቅኩሽ። ያው እግዚአብሔር ለበጎ ነው ያስተዋወቀን ብዬ አስባለሁ። ያው አንቺ በቀደም ብለሽዋል የተዋወቅንበት መንገድ ጥሩ ባይሆንም እኔም ስለተዋወቅኩ ደስ ብሎኛል ብለሽኛልና ያው ፈጣሪ በፈቀደው መንገድ ነው የተዋወቅነው። ግን በጣም በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል እና እንደዚህ ተሽሎክ ቆመክ እጅህ እንደዚህ ደህና ሆኖ ስላየሁት የምር በጣም ደስ ብሎኛል። እኔም ትንሽ የህሊና እረፍት አግኝቻለሁ። ገብቶሃል?
በጣም አመሰግናለሁኝ። እና ደግሞ በጣም የታዘብኩት አንድ ነገር አለ ከተመልካቾቼ ማለት ነው። እንደዚህ በጣም ጥሩ ልጅ ናት፣ በጣም ቆንጅዬ ናት፣ እንዲሁም ደግሞ በቃ መልካምነቷ በጣም እንዲህ ፊቷ ላይ ይታያል እያሉ በጣም ብዙ ሰዎች በ inbox ያወሩኛል። Comment ላይም በጣም ብዙ ሰዎች እየጻፉ ነበረ፣ ጠበቅ አድርጋት ምናምን ይሉኛል። ምንድነው ቆይ ይሄ ነገር? እኔ እኮ ታምሜ እውነት ለመናገር እንዲህ አልታየኝም ነበረ። እስኪ ይህን ነገር ትንሽ መልስ ስጭበት፣ ምን ትያለሽ አንቺ?
ሁላችሁንም አመሰግናለሁ ስለወደዳችሁኝ በጣም አመሰግናለሁ። እስካሁን አልታየህም?
አይ እውነት ለመናገር እኔ ግራ ስለገባኝ ነው። ቆንጆ ናት ምናምን ጠበቅ አድርጋት ምናምን ይሉኛል። እኔ ታምሜ ስለነበረ አልታየኝም። እንግዲህ አሁን ከዚህ በኋላ maybe
እነሱ ይፍረዱ በቃ እኔ እንጃ፣ ለእነሱ ትቼዋለሁ ሁሉንም ነገር በቃ።
Okay። አይ ደስ ይላል። ብቻ እነሱ ያሉኝን ነገር እኔም እስኪ ለማድረግ እሞክራለሁ። ምን ነው?
ምንም። ብቻ ግን እንዳንተ አይነት ሰው ስለተዋወቅኩ የምር ግን ደስ ብሎኛል በጣም። እኔ እንዲንም ሁላችሁንም በዚህ መንገድ ባለፈው ብያለሁ፣ በዚህ መንገድ ስለሆነ ቅር ቢለኝም ግን በጣም ደስ ብሎኛል እንደናንተ አይነት ጥሩ ሰው በመተዋወቄ፣ የምር እንደናንተ አይነት ጓደኛ በማግኘቴ በጣም ደስ ብሎኛል። እና ሁላችሁም የጆሲ ቤተሰቦች በአንድ ቀን አይታችሁኝ ስለወደዳችሁኝ መልካም ምላሻችሁን ስለሰጣችሁኝ ሁላችሁንም እግዚአብሔር ይስጥልኝ። ባላችሁበት ፈጣሪ ይጠብቃችሁ።
እሺ ሰላምዬ፣ በጣም አመሰግናለሁ። እኔ የምልሽ ግን እዚህ ማን ጋር ነበር የምትኖሪው? ቤተሰብ ጋር ነው የምትኖሪው ወይስ ብቻሽን ነው የምትኖሪው?
እሱን ቀስ ብለን እየተዋወቅን ብናየው አይሻልም? ማለት በአንድ ቀን።
እሺ ይቅርታ ቸኮልኩ።
አይደለም፣ አይ እንደዛ አይደለም፣ ግን ያው ቀስ ብለን እንተዋወቃለን ብዬ ነው።
እሺ በቃ ችግር የለውም።
የምር ግን ባለፈው እንዴት ነው ብቻዬን ነው የምኖረው፣ ማን ከብቻዬን ነው የምኖረው ምናምን ከማንም ጋር አልኖርም ስትለኝ እንዴት ነው አንደኛ family ያለ መስሎኝ ነበረ እና እንዴት ነው የብቸኝነትን ኑሮ አውቀዋለሁ።
አዎ ብቻሽን ነው የምትኖሪው ማለት ነው።
ታወራ።
እሺ ይቅርታ።
የብቸኝነት ኑሮ አውቀዋለሁ። ቢያንስ ትን ቢልህ እንኳን ውሃ የሚያቃብል ሰው አይኖርም። ገብቶሃል? እና እንዴት ነው በዚህ ጊዜ እንደዚህ ሆነክ ከጎንህ ስለነበርኩኝ እና በቃ እንዴት ነው ለሁሉም ነገር የምር ደስ ብሎኛል። ከጎንህ ስለነበርኩኝ በጣም በጣም ደስ ብሎኛል።
እውነት ለመናገር እኔም በሰዓቱ still ቤተሰቦቼ እንኳን እንዲሰማ አልፈለግኩም ነበረ። ግን ሰምተው እንምጣ ምናምን ሲሉ አይ ደህና ነኝ ምናምን ብዬ እነሱን ያስቀረዋቸው አንቺ ያለሽ እንክብካቤ በጣም አሪፍ ስለነበረ ነው። ከጓደኞቼ ጋር ሆኖ ያንቺም በጣም አሪፍ ስለነበረ ጓደኞቼ እውነት ለመናገር አልተለዩኝም። ልክ እና አንቺም ደግሞ በአንድ ቀን ትውውቅ እስካሁን ድረስ ሳትለይኝ እኔ ጋር በመሆንሽ እውነት ለመናገር በጣም ለኔ በቃ ትልቅ ነገር ነበረ። ያው ትንሽ ነገር ሊመስልሽ ይችላል አንቺ ያደረግሽው፣ ግን በጣም ትልቅ ነገር ነው እውነት ለመናገር። ምክንያቱም እንዳልሽው ነው፣ ብቸኛ ስትሆኝ በቃ የሆነ እንኳን ታመሽ ቀርቶ ዝም ብለሽ ራሱ ብቸኛ ሆነሽ ቤት ቁጭ ስትይ ይጨንቃል። እና እውነት ለመናገር በቃ ያላ ጭንቀቴን እንድረሳ ምናምን ነበር ያደረግሽኝ በሰዓቱ። በቃ አንቺ ከጎኔ ሆነሽ ስታጎርሽኝ ምን ስትይኝ ምናምን በቃ ከቤተሰብ ጋር ያለው ያክል እስኪሰማኝ ድረስ ማለት ነውና በጣም አመሰግናለሁ። የምር ምስጋናዬን እንደዚህ በቀላሉ ለአንቺ መናገር ይከብደኛል። ያው የሆነ ቀን እክሳለሁ እና በጣም ደስ ብሎኛል ሳትለይኝ እስካሁን። ያው አሁን ደህና ነኝ። በነገራችን ላይ እንደዚህ ማንቀሳቀስ ምናምን ችያለሁ፣ ተፈቶልኝ ምናምን አሁን በቃ normal ነው። እንጂ እግዚአብሔር ጠብቆኛል። እውነት ለመናገር ደህና ነው በቃ አሁንም አንድ ደህና ነኝ እና እግዚአብሔር ይመስገን። ብዙ ሰውም የፈራው ጭንቅላቴን ምናምን ነበረ። እኔም እውነት ለመናገር ጭንቅላቴን ነበር የፈራሁት። በቃ የሆነ ነገር እኔ በቪዲዮ ሳየው አወዳደቄን በስመ አብ ነው ያልኩት። አንቺ ሰው እንደዛም ሆኖ ይተርፋሉ እስክል ድረስ እንዴ! ግን በቃ ፈጣሪ ካለላችሁ የትም ቦታ እሱ ካለ ምንም እንደማትሆኑ የተረዳሁበት ነገር ነው። ሁላችንም እምነታችን በፈጣሪ ካረግን ምንም ነገር እንደማንሆን የተሰማኝ እና ሰላምዬ ለዚህ ነገርሽ እስከዛሬ ከቤት አልወጣሁም ነበረ። በደንብ አንቺ ብቻ ነበር ስትንከባከቢኝ የነበረው። እስኪ ዛሬ እኔ በአንቺ ምርጫ የት ወስጄ ልጋብዝሽ? ዛሬ መንቀሳቀስ ስለምችል የምትፈልጊውን ቦታ ንገሪኝና ወስጄ ልጋብዝሽ።
ገና ከመነሳት ላስቸግር አልፈልግም። አሁን ይኸውልህ ጆ፣ አንተ አሁን ገና ዛሬ ነው የተነሳኸው እና በደንብ ሲሻልክ ይደርሳል። አሁን አንተ አጥሚት፣ መረቅ፣ ሁሉም ነገር ያስፈልግሃል። በደንብ
ኧረ ድኛለሁ፣ አሁን ድኛለሁ። አንቺን ነው ደግሞ መጋበዝ የምፈልገው።
አይ ቆይ አሁን ነገ ማለት ነው ለአንተም ለቤተሰቦቻችንም ትልቅ surprise አለን።
የምርሽን ነው አለሽ?
አዎ።
እና ምንድን ነው? እኔ አሁን ካልነገርሽኝ እንቅልፍ አይወስደኝም። እስኪ ነገ አልጠብቅም።
እንዴ አንድ ቀን እኮ ነው
እኮ ቢሆንም ንገሪኝ
እኮ። አይ ችግር የለውም surprise ይሁንልኝ።
አረ ሰላም አውቀሽ ልታስጨንቂኝ ነው።
እውነት ነው፣ የምሬን ነው። ከዛ ሲሻልክ ከዛ በደንብ ስታገግም ከተንከባከብን በኋላ በደንብ ትጋብዘኛለህ።
በጣም አመሰግናለሁ። በነገራችን ላይ ደግሞ አንድ ያልነገርኩሽ ነገር አለ። ሰሞኑን ልክ እንደ እናት ሆነሽ ስትንከባከቢ ማዘር አይታ ነበረ። እናቴ ደውላ የማናት ቆንጆ ከየት ነው ያመጣሃት? እንደው እንዳትለቃት ጠበቅ አድርገህ ያዝልኝ፣ ከቻልክ አስተዋውቀኝ ምናምን እያለች ነበረ። ስለዚህ ስልክ ደውዬ አገናኝሻለሁ። የምር እኔ እናቴ እንደዚህ ሰው ስትወድ አይቼ አላቅም። በጣም ነው የወደደች እና ገረመኝ። እኔ ልምጣ ትለኛለች። አይ ደህና ነኝ አለች እኮ ሰው አይ አሁንማ እሷ አላገኘህ ምናምን ማለት ሁላ ጀምራለች። እና ማዘሯ በዚህ አጋጣሚ ይኸው መልእክቱን አስተላልፍ ያለውኝ የምትያት ካለ ለእናቴ።
ይከብደኛል። እንዴት ነው በዚህ አጋጣሚ ስለ እናት ትንሽ ነገር ልናገር።
እሺ።
እንዴት ነው እናት አትደገምም አይደል? እና እንዴት ነው ትንሽ ነገር ነግረኸኛል ስለ እናትህ፣ ማለት አያልቅም፣ ግን እንዴት ነው ስሜታዊ የሆነህም አውርተሃል፣ በጣም እንደምትወዳትም ነግረኸኛል። እና ስለወደደችኝ ግን ደስ ብሎኛል።
እና እኔ ራሴ ይገርሙኛል። ማዘሯ እንደዚህ ብላ አታውቅም። እንዳየችሽ ምናምን የማናት ቆንጆ ሆነ ኧረ ጉዴ ይፈላልኩኝ።
እና አመሰግናለሁ በጣም የምር ክብር ለእናቶች የምሬን።
እናቴ ያልሽኝን መልእክት አድርሻለሁኝ። በዚሁ አጋጣሚ በጣም እወድሻለሁ፣ አከብርሻለሁ። ሁሌም ኑሪልኝ። እንዲሁም እናቶቻችን በሙሉ የሁላችንም እናቶች ፈጣሪ ክፉ አይንካብን፣ እንወዳችኋለን። ክብር ለእናቶች፣ ሺህ ዓመት ይኖሩልን። በቃ ምንም አይደለም። ስለዚህ እንግዲህ ውድ ቤተሰቦቼ ያው ሁላችሁም የተጨነቃችሁ በእኔ ህመም ያዘናችሁ በሙሉ ደህና ነኝ፣ ወደ አቋሚ ተመልሻለሁ። ከዚህ በኋላ አለው ማለት እወዳለሁኝ እና ሰላምዬ በድጋሚ በጣም አመሰግናለሁ። ቤተሰቦቼንም በጣም ወዳችኋለሁ፣ አከብራችኋለሁ። የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ እንግዲህ በቆንጆ ቪዲዮ እንዲሁም ደግሞ የእሷ surprise ምን እንደሆነ አናቅም። እንግዲህ surprise ዋን ነገ ለማየት ጓጉቻለሁ። ግን ምንድነው ትንሽ ፍንጭ ብትሰጪኝ ደስ ይለኛል።
ጆ ተው በቃ።
ስለዚህ በቃ ሁላችንም አመሰግናለሁ። እንወዳችኋለን፣ እናከብራችኋለን። ነገ ባበደ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።
ከቃል በቃል ስጦታ።
አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልብን ሲላመድ እንዲህ ነው ለካ